ተመና ቅንብዳር የስሙ ትርጉም ከዳር እስከ ዳር ማለት ሲሆን እንደ ስሙ በገጠር፣ በክፍለ ሀገር፣ በከተማ የወንጌል ተልእኮን የሚያከናውን አገልግሎት ነው። ተመና ቅንብዳር ከ18 ዓመት ጀምሮ ከጌታ የተቀበለውን የወንጌል ተልእኮውን ለማሳካት ወንጌል ላልሰሙት ወንጌል ይሰብካል። የዳኑትን በማስተማር የክርስቶስ ተከታዮች እንዲሆኑ ለማድረግ ይተጋል። በልዩ ልዩ እስራት የሚገኙትን ከጌታ በተቀበለው ጸጋና ኃይል በጸሎት ይናጠቃል። በመላው ዓለም ለሚገኙ ተመልካቾቹ የልብ ደስታን የሚፈጥር፣ መንፈስን የሚያነሳሳ፣ እውነተኛ የሆነውን ነገር ሁሉ ለመግለጥ የሚተጋ የቴሌቪዥን ፕሮግራም ነው። በየገጠሩ በፈረስ፣ በእግር፣ በኮንፈረንስ ተራራውን ቁልቁለቱን ሳያታክተው በጌታ ጸጋና ኃይል ተደግፎ ሰዎች ባሉበት ስፍራና በሚገባቸው ሁኔታ ወንጌል እያገለገለ ይገኛል። የአጋንንትን መሠዊያ ወዳለበት ሁሉ እየገባ የትንሣኤን ኃይል ይናገራል። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘለዓለም ያው ነው።
ማረገና ኢየሱስና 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 ማረገና ኢየሱስና።
ክብር ለጌታ ለኢየሱስ ክርስቶስ ይሁን። በዚህኛው አሁን ባለን ጉዞ የቸርነት ስጦታችንን በክርስቶስ ኢየሱስ ስም ለማበርከት በየገጠሩ በየጉራንጉሩ እየገባን እንቅስቃሴ ካረግንበት ሰዓት ጀምሮ ቸርነት የምናደርግላቸው ሰዎችን ስናገኝ አሁን ሶስተኛ ዙር ነው። አሁን ከእናቴ ከፈትወት ጋር ቆይታ እናደርጋለን። እናቴ ፈትወት ቁጥር 1 VCD ን ስሰራ ኦጌት ዱንያ ይጀፕር የሚል መዝሙር ላይ ድራማውን የሰሩልን፣ ድራማቲኩን ድራማውን የሰሩልን፣ መስዋዕት እያቀረቡ ያገኘኋቸው እናት ናቸው። እንጨት ላይ ቅቤ እየተለጠፈበት የሚመለክ አንድ ትልቅ የአምልኮ ገልማ፣ የአምልኮ መሰዊያ ቦታ ላይ ያንን የቅቤውን መስዋዕት እያቀረቡ ዋቅ ለሚባል መንፈስ ዝናብ እምቢ በሚልበት ጊዜ፣ ማለት የወቅቱ ዝናብ በታጣበት ጊዜ፣ ልዩ ልዩ ችግሮች በሚኖሩ ጊዜ፣ እንደገና ደግሞ በቀደሙት አባቶቻችን ዘመን ጦርነት፣ ውትድርና በሚሆንበት ጊዜ እና ወጣቶች እየተለቀሙ ሲወሰዱ ዋቅ የወጣቶች አምላክ ነው ብሎ አባቶች ያምናሉ። እንደገና ደግሞ የልምላሜ አምላክ ነው ብሎ ያምናሉ። እና ዝናብ በሚጠፋ ጊዜ መስዋዕት የበሬ፣ የቂቤ፣ ሴቶች ቂቤን ይዘው እዛ ቦታ ላይ የመጡ መስዋዕት ያቀርባሉ። አባቶች ደግሞ ወይንፈን እንዲሁም ልዩ ልዩ መስዋዕቶች፣ ዶሮ ያቀርባሉ እና እዛ VCD ላይ ተሰርተዋል። በዛ ስራ ላይ መንገድ አገኘናቸውና ያንን መስዋዕት ካቀረቡልን በኋላ እኛ ለ VCD ስራው ነበር የፈለግነው። እሳቸው ግን ትክክለኛ መስሏቸው መስዋዕቱን ካቀረቡ በኋላ ወንጌል ሰብከናቸው ጌታን አገኙ። ይሄ የሆነው 2003 ዓመተ ምህረት ሚያዝያ ወር ላይ ነው። ከዛ ጊዜ ጀምሮ ያው በጌታ ናቸው። አሁን በጌታ አሉ።
በጣም ከሞት ካሰቃቂ ሁኔታ ነው ጌታ ያዳናቸው። ከዚያ በኋላ ራሱ ብዙ መከራ ደርሶባቸዋል። አማኝ ከሆኑ በኋላ አማኝ በመሆናቸው ሰው አግልሏቸዋል። ብቻቸው በፈረሰ ሳር ቤት ውስጥ እየኖሩ እንደውም አንድ ሌሊት ሊታነቁ ሁሉ በቃ እዚህ ምድርም ሞት ነው እዛኛውም ዓለም ሞት ነው ብለው ሊታነቁ ገመድ አንገታቸውን ወገባቸው የታጠቁበት መቀነት አውጥተው እየታነቁ አጋጣሚ አላንቅ ብሏቸው አቅም አጥተው ራሳቸውን በራሳቸው አንቀው ሊገሉ እንደዚህ አይነት ህይወት ያሳልፉ ነበር። ይዘናቸው ሄድን። አዲስ አበባ እግራቸው ያማቸው ነበረ፣ ታከሙ። ለተወሰነ ጊዜ ከኛ ጋር ቆይተው እና ብዙ ችግር ነበረባቸው። ሽንት ያመልጣቸዋል ተቀምጠው፣ አጋንንት በውስጣቸው ነበረ። ከዛ አጋንንቱ ምን ይል ነበር? እንደውም ሰው እንዲሰለቻት እንዲጠላት ይሄንን አደርግባታለሁ ይል ነበር። አጋንንቱ ጮኾ ወጣ፣ ተፈውሰው አሁን ይኸው ከ2003 ጀምሮ ይኸው አሉ፣ ጤነኛ ናቸው። እግዚአብሔር ባርኳቸው ዘመናቸው ታድሶ ጌታን እያመለኩ ይገኛሉ። ዛሬ ከእሳቸው ጋር ቆይታ እናደርጋለን። ትንሽ ስጦታ ይዤላቸው መጥቻለሁኝ። ንፉግነት ከአማኝ ሕይወት ሊሰበር ይገባል። እንደ አባታችን ካለን ቸርነት ልናደርግ ይገባል። ስለዚህ እንዲህ አይነት ልብ ያላችሁ በየምድር ዳርቻ ያላችሁ በሩ ክፍት ነው። አብረናችሁ ልንሰራ ልባችሁም ሊያርፍ እናነሳሳችኋለን። ጫካ አለ፣ ድቅድቅ ጨለማ አለ፣ ሊደርስለት ያጣ ሕዝብ አለ። እግዚአብሔር በሰጠን ጉልበት ሳይደክመን እንሄዳለን። እግዚአብሔር በሰጠን ዘመን ጤንነት እርቦናል ሳንል እንደነዚህ ያለውን ሕዝብ እናገለግላለን። አብራችሁን ከጎናችን ቁሙ። ለእናቴ ይሄንን አልባሳት ስጦታ እሰጣታለሁ። እሱ ልሰጣት ነው የመጣሁት። ጌታ ይባርካችሁ። እማ።
ያው።
ኦ። እኳ ዛታ ዝኹጅር ትትኸተይቲ አቸነንኪም እና ጎይታ እንዴ እርሲ የቃር ሽኩር በይ ምሪት ሰማይ።
ሽኩር የጎይታ፣ ምስጋና ጎይታ፣ በጎይታ ታክል ዝታሉን ሰማይ ጉንጄ በደኔታ በሰማይ ከፈበባ ገፏን እችቤ ባል ወደሬ ባል ህማት ገቲቸን ብራጨይችን ኻበቲቸን ቁጥቁጥ ቁጥቁጥ ቁጥ ያው የጎይታ አመሰገንኩን የጎይታ አርቴ ገረና ነሬ የሩኸና አትረኸብ ጎይታ ይግዘር እክ ባምበኮረን ወደረታ ክጭፋ ቢንኸ የምትት ወዲያን ተኸ እክ ያሸባርኩ አትቃይነ ዮ ዮ ዮ ዮ ጎይታ ሻትቃ ትበኒ እማታን ብርኻን ወተን ኖኺ ዘንጋ ሟራኸ አትብኸ ደንጊያት ይበኽ ንኸ አትረኹተሽታው አችን ጽመን አርባን በዘግራ አበቸይ ዛታ እኽተ ገረቸለች በኪታ ቸለቸ ዛታ ውሽ ሰባቢ ቃርባ እግር መታ ቀናይ አኸ እግር ቀናይ እቅራ አሜን።
አሜን። እሺ። ጠቅሽም እና ይሄንን እሺ እማ አሸሂ።
አፍኮ መተምሽታ በቺ ወይ ዘንጋዊ።
ዘኸታ ዛዝጋርት ይሄ ያው የጉራጌ እናቶች ወገባቸውን የሚያስሩበትን አሁን ለብሰው ይመጣሉ። እናየዋለን። አዝጋርት ይባላል። ይሄንን ልብሳቸው።
ወይ ዘንጋ ሟራኸ ወይ ዘንጋ ሟራኸ። ወይ ዘንጋ ሟራኸ።
የጠቀርኩወ ዝያፈርኩወ ማረግ የኸሬ ኹታው ባንከሬ።
እማ።
ዮ።
ይትሰማኪ አንከረ?
እንቃሉ ሰማሽቲ።
እንዴ አኳ መኾ በኪናኪ ጎይታ ዝሁጅር ያኸትርናኪ ይትሲማናኪ ብንጭት እያ ዝካ ዝካ ባነው ጎይታ ዝካ የፐኒ ቤምታን እንዴ አመስግኝ።
ኦኼ ዘንጋ ሟራኸ እነ ኦኼ ዘንጋ በጎይታ አርቴ ገነና ነሬ የሩኸና አት ጎይታው ነሪ እያ ቅረረ ቀነስኹን ጎይታ አንገፈርኹን አንቸኹን ኸዘ አምባኹ አት ጎይታው ያለብሪ ሳሬን ወይን ካቃር ጎይታ እያ ንሞት አቸ ኦኼ ዘንጋ ሟራኸ እኽር አያርቅ ቃር ብጀተዊ እትበታ ቃር ከሟራኸ እኽር።
እግዚአብሔር ይመስገን። እንግዲህ አሁን የቅድም እናት ናቸው።
አያምሩም? ሰዎች ውስጣቸውንም ውጫቸውንም ሊለውጥ የሚችል በረከት እግዚአብሔር በልጁ በክርስቶስ በኩል እጃችን ላይ አስቀምጧል። ፍቅር፣ ርኅራሄ፣ ቸርነትን እንድንቆርስላቸው። ስለዚህ ልክ እንዲሁ እናት አበባ ሊመስሉ የሚችሉ እናቶች ግን የወደቁ የሚደርስላቸው ያጡ ብዙ ናቸው። አብረን ወንጌል እንስራ። በተመና ቅንብዳር ስም ለዚህ አገልግሎት የተባበራችሁን ሁሉ እግዚአብሔር ዘመናችሁን ይባርክ። ስታዩት ምን ያህል ደስ እንደሚላችሁ በጣም እርግጠኛ ሆኜ እነግራችኋለሁ። ሌሎቻችሁም መንገዱ ያጣችሁት፣ በእንዲህ አይነት ጉዳይ በልባችሁ ሸክም ያለ አብረን ልንሰራ እጋብዛችኋለሁ። እግዚአብሔር ይባርካችሁ። አሜን። ተባረኩ።